ቆረጡ ያባረሩ ጀግኖች መጡለታ። ትፈታለህ አትፈታም አሉት። ሐማስ የፍልስጤሙን ፋኖ ዘመነ ካሴ ማለት እኮ ነው ሐማስ። ሐማስ ዝም ብሎ ህዝቡም አማራ ፍልስጤም ማለት ነው። በስሜት ዝም ብሎ የሚነዳ ነው። ጥይት ስለተተኮሰ በአማራ ክልል ፋኖ ጀግና ነው ይልሃል። ዲያስፖራ እዚህ ትራኩን እየነዳ ገንዘብ ስላገኘ ብቻ ዘመነ ካሴን አትንኩት ይልሃል ደውሎ። እንዴት ነው? እየተዋጉ ነው፣ ጀግኖች ናቸው። በመዋጋት ብቻ ነው እንዴ? እቅድ በማውጣት አዲስ አበባ በህቡዕ ሂዶ የአብይ ስርዓት ለመጣል መንቀሳቀስ ነው። የሸዋ ፋኖን ዙሪያውን አጠናክሮ በህቡዕ በሚዲያ ሳይቀባጥሩ፣ ትጥቅ ሳያሳዩ፣ ውሃ ሳይሻገሩ፣ ትጥቅ ሳያሳዩ፣ መረጃ ሳያሳዩ፣ ኃይል ሳያሳዩ እንደ ትግሬና ወያኔ ብቅ ብሎ 4 ኪሎን መታውም አልመታውም አባረርከውም በቁጥጥር ስር ስታውለው ያ ነው። ከዚያ እስራኤሎች መጡና ልቀቁ አሉት። ሪፖርት እየተደረገ ስለሆነ አንድ ሰው 15 ጊዜ copy link እንዲያደርግ እጠይቃለሁ። Profile ኤን ንኩት፣ share የሚለውን ንኩ። ከዚያ copy link 15 15 ጊዜ ሪፖርት እየተደረገብኝ ነው። 15 15 ጊዜ። Warning ላይ ነው። በ gift ም ሁላችሁ gift ካላችሁ በ gift አስተካክሉ። ይሄ ሚዲያ ለእናንተ ነው የሚጠቅማችሁ። እኔ ደሞዝ አትከፍሉኝ። እኔ ለራሴ፣ ለልጆቼ፣ ለራሴ አገር እንዲኖረ፣ ለነፃነቴ፣ አማራ እንዲያሸንፍ ነው የምሰራው። እያንዳንዳችሁ አትቋጥር። ቲክቶክ ገንዘብ ይፈልጋል። ኮፍያ ሆነ ልብ ቅርጽ ሆነ ላክ፣ አበባ ሆነ ላክ። እያንዳንድ አንበሳ ታወርዳለህ ለኦሮሞና ለጉራጌ። ለሌባው ዘመነ ካሴ 100,000 ዳላር በአንድ ጊዜ ትልካለህ። ለእኛ ግን ሬዲዮ አትከፍትልን። ሪፖርት አድርጉ የሚሉት ትግሬዎች ናቸው፣ አማራዎች አይደሉም። ከስረዋል፣ እየመቷቸው ስለሆነ ትግሬን ራቁቱን ያስቀረውት ህወሓትን ማለት ነው። ህወሓትና ሻዕቢያ ራቁቱ በሞጣ ሚዲያ ተመቷል። ብልጽግና ከስሯል። ሁለቱም አሁን ተዳክሟል። አማራ ነበር ጠንክሮ መውጣት ያለበት። ይሄን መረጃ እየሰጠ ነው፣ feed እያደረግ ነው። ፋኖ ራሱ አልሰማንም፣ ሬዲዮ የለውማ። ሬዲዮ ቢስ ቢኖረን ኖሮስ አማራ በሳምንት ውስጥ አብይን ያባረው ነበር። ትግሬን ሙልጭ አድርጎ ከአማራ ክልል ያስወጣው ነበር። ሰላዮችን ነው የምላቸው፣ ትግርኛ ተናጋሪዎችን ክፍለ ኢኮኖሚውን የያዙበትን እሱ እየተራበ እነሱ ምግብ ቤት ሄዶ በእንተ ስለሚያምላክ ልንከፋፈል ነገር ስትራቴጂ በመንደፍ ጠላቶቻችንን በማገድ ደካማውን ብልጽግና አቆይተን ትግሬን መግጠምና ማባረር ነው። ሻዕቢያና ወያኔ አብይን በቡና ማለት እኮ ተመስገን ጥሩ ነው። የህብረት ሱቅ ጠባቂ የነበር ሰውዬ። ብልጽግና ማለት እኮ ችግኝ ጠባቂው ገዱ አንዳርጋቸው። ብልጽግና ማለት እኮ ለማ መገርሳ የተባለ የወረዳ ስልክ ጠላፊ ነበር። ብልጽግና ማለት እኮ ሂጃብ አንጠልጣይ ገላዋን እኳ በስነ ስርዓት የማትታጠብ ፓርላማ የተቀመጠች ማለት ነው። ከአብይ የባሰ ግን ብልጽግና ማለት እኮ ጌዲዮን ጢሞቴዎስ የተባለ ከአንድ ከትንሽ ብሔር የመጣ ህወሓት ያገነነው ቱልቱላ ነው። ብልጽግና የትኛው ንገረኝ እስኪ። ሽመልስ አብዲሳ የተባለ አቅማዳ ሆድ ነው። ሆዱን እየወጣ ነፍጠኛን ሰብረነዋል የሚል ቀዳዳ ነው። በሰዓታት ውስጥ ምንመታው። ብልጽግና እንዲፈርስ በቶሎ አትፈልጉ። ብልጽግና ፈረሰ ማለት እኮ እነ ህወሓትን ተሸክመው የሚመጡ ገቡ ማለት ነው። ጅል ነህ እንደ አማራ ታግለህ ታግለህ 50 ዓመት ሙሉ አሁን ደግሞ ልትሰጥ ነው እንዴ? የዛሬ 7 ዓመት ሸወዱን ነገዱ አንዳርጋቸው። አሁን ደግሞ በሽግግር መንግስት ሊመጡልን ትግሬ ዙሪያን ከቦሃል ነው የምልህ። ኤርትራ ተስማምቶ መጥቷል። ብልጽግና ገደለኝ እያልክ አታላዝን። 70 ሚሊዮን ነው እኮ ቁጥርህ። ለምን አባት ታለቅሳለህ? 3 ሚሊዮን የማይሞላ ትግሬ እኮ ቀጠዋል። ተደራጃ ይህን ሃይማኖት ለቀውታል። አሊያ ማለቅ ነው ያለ ሀድጌ ያሉ ትክክል ነው። ስለዚህ እመነኝ ትግሬና ሻዕቢያ ሁለቱ ትግሬዎችና ወያኔና ሻዕቢያ እየመጡ ነው። ምዕራባውያን ሊያመጧቸው ተዘጋጅተዋል ነው። እነ ልደቱ የሚሰሩት ያንን ነው። ኦነጋውያን እነ ለማ እነ ጀዋር ያንን ነው ውስጥ ለውስጥ እየሰሩ ያሉት። እነ ዘመነ ካሴ አብረው እየሰሩ ጦርነቱን በአማራ ክልል እያስፋፉ ነው። ብልጽግናን ህዝቡ ጠልቶ ብልጽግና እንደሚያርድ እንደሚገል እያሉ እየቀሰቀሱ እየመጡ ነው። ስለዚህ ደካማውን ብልጽግና ደግፈህ ቁም ነው። ለጊዜው ብልጽግና መውደቅ የለበትም። ቢያንስ ጠመንጃ ያቀብለናል። ቢያንስ መንግስት ስለሆነ ታንክ ይሰጠናል።
ቢያንስ መንግስት ስለሆነ ድሮን ይሰጠናል። ቢያንስ መንግስት ስለሆነ ለስልጣኑ ሲል ያዋጋናል። ሁለቱን የዘላለም ጠላት ህወሓትና ሻዕቢያን አከርካሪውን ሰብረን ቀይ ባህርን ከፍተነው መምጣት ያስፈልጋል። አሁን ጊዜው ደርሷል። ጦርነቱ ደብረ ጽዮን ወጥቶ ቀባጥሯል። የጀመረው ህወሓት ነው፣ ውሸቱን ነው። ጦርነት አንፈልግም የምትል ይቺ ሌባ ህወሓት ትግሬ እናት የምትባል ተደብቃ በትግሬ እናቶች የምታላግጠው ፖለቲካ ነው። TDF ወደ መሀል ሀገር እየመጣ ነው። ትግርኛ ተናጋሪዎች ከበውታል። አማራ ክልል አዲስ አበባን እየገቡ ነው፣ እያጠኑ ነው። አብይን ጭንቅላቱን አፍርሰው ሽግግር መንግስት ብሎ ሊመጡ ነው። ይሄንን ፖለቲካ እኔ ሁሌ አልዋሽማ፣ ሁልጊዜ ልክ ነኝ። እኔ እግዚአብሔር አይደለሁም፣ ግን ሁልጊዜ ልክ ነኝ። ታዩታላችሁ። ከዚህ በኋላ ግን ሞጣ ብለህ ነበር አይባልም። ለምን? ህወሓት ይገባልና ሻዕቢያ ይመጣል። በቃ ዝም ብለህ ያን ቂማቸውን ሊወጡብህ ነው የሚመጡት። ባሪያ ሆነህ ትቀጥላለህ እስከሚያጠፉህ፣ resource ን እስከሚወስዱ ይቀጠቅጡሃል። ጠመንጃውን ዝቅ አድርገው የሰሩብህን ከፍ አድርጌ ያቆምኩልህን መልሶ አጎንብሰህ እንድትሰራው እየቀጠቀጡ አማራ እናስራው ብለው ጋቢን አድርገው ያሰር ጎጃም አዘን አልብሰው ነው። እንደውም ጋቢ አያደርጉትም። አሁን ደግሞ ጎጃም አዘን አልብሰው ጠመንጃውን ዘግዝቅ ያለው አማራ አዎ ለትግሬ ገረድ ነኝ የሚል ጽፈው ያሰሩሃል። ታዩታላችሁ። ከዚህ በኋላ ማሞጣ ብለሃል የሚለው አይሰራም። ከአብይ ጋር ቁመህ አሁን መዋጋት ብቻ ነው። ፖለቲካ ተለዋዋጭ ነዋ። አብይ ጠላቴ ነው የሚል አማራ ደንቆሮ ነው። በዚህ ሰዓት ሁለቱ አንድ አልነበር የሚሉት አንዱ ነው መጥቷ። አማራ ክልል ገብተው እየተዋጉ እኮ ነው። ዶክተሮችን ቀሰቀሱ፣ አባረር ናቸው። የትግራይ እናቶችን አባረሩ፣ ሰሞኑን አባረር ናቸው። አሁን ደግሞ መንገድ እየዘጉ ነው። ህዝቡ እንዲያምፅ እንዲራብ አውቶቡስ አቁመው ይጨፈጭፋሉ። በኦነግ ስም በኦሮሞ ስም ግን ህወሓቶች ሻዕቢያዎች ናቸው። ትግርኛ ተናጋሪ ኦሮሞች ናቸው። ጥቂት ኦሮሞች ዘረኞች ናቸው አብረዋቸው ያሉ። ስለዚህ ጅላቱን እኔ ኢየሱስ ደቀ መዝሙርም አይደለሁም። እኔ የማርያም ተከታይም እኮ አይደለሁም። የጊዮርጊስ ተከታይም አይደለሁም። እኔ ሰው ነኝ። ለዚህ አልበቃውም። ግን እኔ ያለኝን መረጃ ነው የምሰጣችሁ። እኔ የሚታየኝን ነገር ነው የምነግራችሁ። ይሄ ደግሞ ነገ የምታዩት ነው። ህወሓት ትግሬ ባይመጣ ከምላሴ ፀጉር ከዚያ በኋላ እኛ ሁሉ አፋችንን ዘግተን መቀመጥ ነው። ስለዚህ አማራ ይዘጋጅ። ይሄን ሚዲያ አግዙ፣ ሬዲዮ ሁሉ እንክፈት። ንግግራችን ይሄንን አስቀምጡት በየቦታው social media ይስማው ፋኖ ነው። እነ ዘመን የሚሰሩትን፣ እነ ምሬ የሚሰሩትን፣ እነ ባየ ቀናው፣ እነ ጌታ አስራደ የሚሰሩትን የወቀው ህዝቡ የነ እስክንድርን ዓላማ የነ መከታውን ዓላማ። የመከታው እኮ አያቱ ኦሮሞ ነው። ፈቄ እኮ ነው ስሙ። አየ አያውቅም። መከታው ጀግናው ይላል። ከእስክንድር ጋር ሆኖ ገበሬ የሚገል እኮ ለዚህ ነበር። አስመራ ሁሉ ነበር እኮ። ኦነግ ነው ማለት ነው። ሻቢያ ነው ማለት ነው። ብልጽግና ነው ያሰማራው ማለት ነው። ኦሮሞ ነው። ብልጽግና በብዛት የኦሮሞች ነው፣ ወንበር ነው። ዛሬ ግን ብልጽግና ጠላት ሆኖ ብልጽግና ለመጣል ሲመጡ ሰሜነኛ ብለው አታለውን ትግሬዎች ሲመጡ መሸከም የለብንም። ታሪካዊ ስህተት አማራ ይሰራል፣ ይበተናል። ዓለምን ያዳነው አንድ ሰው ነው፣ እሱም ኢየሱስ ይባላል። ለዓለም የተሰቀለው አንድ ሰው ነው፣ እሱም ኢየሱስ ይባላል። የዓለምን ብርሃን መብራት የፈጠረው አንድ ሰው ነው። የዓለምን የኤሌክትሪክ መኪና የፈለሰፈው አንድ ሰው ነው። Self drive መኪናን የፈጠረው አንድ ሰው ነው። መድኃኒት የፈጠረው አንድ ሰው ነው። የብልሃርዚያ መድኃኒት ያገኘው ኢትዮጵያዊ አማራ አንድ ሰው ነው። ያውም አውቆት ሳይሆን ገበሬው ፍልስፍና ስለሌለው ሳሙና ስላልሰራ ኋላ ቀር ስለሆነ እንዶድ አምጥቶ እንዶዱንም አዋቁ እያኮረፈ ሲያጥብ ቀንድ አውጣን እየገደለው ሲያይ እንዴ ምንድን ነው የቀንድ አውጣ የገደለው ምንድን ነው ብሎ ሲያይ ከላይ እንዶድ እየጨቀጨቁ ልብስ ያጥባሉ። አሃ ይሄማ ከሆነ ብሎ ሄደና ትልቅ ወንዝ ላይ snails ያሉበት ቦታ ላይ ጨምቆ ሲለቀው ሞተ። ይሄማ ብልሃርዚያን ያድናል ብሎ ይሄው ሳይንቲስት ተባለበት። ኒኩሌርን የፈበረከው አንድ ሰው ነው። እስከ ዛሬ የሶሻሊዝምን መሪ ይዞ እነ ቻይና ምን ምን ይህን ያህል እነ ራሽያ የሚንቀሳቀሱት አንድ ስታሊን ምናምን የምትሏቸው ሰዎች ናቸው። እነ ኤንግልስ ናቸው፣ ሰው ናቸው። ካርል ማርክስ የሚባል እኮ ነው የአሁኑ የምታዩትን ሁሉ የኢኮኖሚ ቀመር፣ የፖለቲካ ቀመር፣ የሶሻሊዝም፣ ኢምፔሪያሊዝም፣ የካፒታሊዝም ስርዓትን ገና የ200 ዓመት የ1000 ዓመት እይታ የፈጠሩት አንዳንድ ሰዎች ናቸው። አልበርት አንስታይን የሚባል እኮ ነው። ይሄ ሁሉ የምታዩት ነገር ሳይንስ፣ ይሄ ሁሉ የምታዩት application አሁን በእነሱ ጊዜ የተቀመረ ነው። ዛሬ phone ተሰራ እንጂ እነሱ ግን ጽፈውታል። በ calculus ሰርተውታል። በፊዚክስ ቀመር ሰርተውታል። በሳይንስ በሂሳብ ቀመር ሰርተውታል። ሙልጭ አድርገው ጽፈው ፎርሙላ፣ አንድ ሰው እኮ ነው፣ ዩኒቨርሲቲ አይደለም፣ ግን ፎርሙላ ሰርቷል። የመጪውን ጊዜ ፍንትው አድርጎ እኔም የምነግርህ ነገ የሚሆነውን ነገር ነው። ካለኝ experience፣ ከአማራ ጠላቶች ፍላጎት፣ ከብልጽግና ፍላጎት ነው እየነገርኩ ያለው። የእነሱን ዓላማ እየዘረዘርኩ ነው። እኛ ደግሞ ብልጥ ነው መሆን ያለብን። አልበርት አንስታይን እኮ ዲግሪ የለው። ታምር የሚሆንብኝ ደግሞ አልበርት አንስታይን ዲግሪ የሚባል የለው። የፌስቡክ መስራችን እኮ ተመልከቱት። በዚህ ዘመን ፌስቡክ እኮ is a powerful media እኮ ነው። ከሱ ተቀርቶ ነው አሁን የቲክቶክ ምናምን ከሱ ላይ ነው፣ upgrade አድርገውት ነው። ኡበር ምናምን አሁን የ application ከዚህ የመጣ ነው። አሁን ቲክቶክ ከዚያ የመጣ ነው። በጣም መደነቅ ያለበት ግን ማርክ የሚባል ሰውዬ ነው። አይሁድ ነው by the way፣ ታውቃላችኋል። እስራኤላዊ ነው። የአሜሪካ Jew ነው። ገና ወደ ኮሌጅ ሲገባ ነው እሱ የኮሌጅ መመረቂያ ብሎ ነው የሰራው። ዲግሪውን ሳይጨርስ ጥሎት ወጣ። ምክንያቱም ከ powerful የሆነ ፌስቡክ የተባለ application create አደረገ። ታምር እኮ ነው። ሰዎች ናቸው፣ አንዳንድ ሰዎች ናቸው ዓለምን የቀየሩ። ከዓለም ሕዝብ 8.5 ቢሊዮን ሕዝብ መካከል ለዓለም ሕዝቦች የሚጠቅመው 200 ሚሊዮኑ ነው። ኢንጂነሩ፣ መንገድ የሚሰራው፣ መብራት የሚሰራው፣ የሚፈላሰፈው፣ ኤሌክትሪክ መኪና የሚሰራው፣ የሚነግደው፣ ፖለቲከኛው፣ ኢኮኖሚስቱ፣ መድኃኒት ቀማሚው፣ እርሻ በዘመናዊ መልኩ agro industry የሚያደርገው፣ መብራት ጠልፎ የሚሰራው፣ agro ምንድን ነው ይሄ ተርባይን የሚያሽከረክረው፣ ኒውክሌር የሚቀምመው፣ programming language የሚጽፈው፣ ኢንተርኔትን እንዲፈጥን በየጊዜው update የሚያደርጉት፣ በየቀኑ ለአይፎን interface code የሚጽፉ፣ ይሄ ሁሉ ተጠራቅሞ 200 ሚሊዮን አይሞላም። እግዚአብሔር ያሳያቸው።